የብዙ ዘመናት ተጎሳቁያለሁ፣ ያለ እናት ያለ አባት እኔም አድጌያለሁ። ጠላቴ ሆይ ስማ፣ ታሪክ ተቀይሯል። ጌታዬ ኢየሱስ አጠገቤ ሆነዋል። የብዙ ዘመናት ተጎሳቁያለሁ፣ ያለ እናት ያለ አባት እኔም አድጌያለሁ። ጠላቴ ሆይ ስማ፣ ታሪክ ተቀይሯል። ጌታዬ ኢየሱስ አጠገቤ ሆነዋል። አይደለሁም ለብቻዬ፣ አይደለሁም ለብቻዬ፣ አባት አለኝ ካጠገቤ። አይደለሁም ለብቻዬ፣ አይደለሁም ለብቻዬ፣ ወዳጅ አለ አይዞ የሚል፣ ወዳጅ አለ አይዞ የሚል፣ አባት አለ የሚያቅፍ፣ ወዳጅ አለ አይዞ የሚል፣ አባት አለ የሚያቅፍ። ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ዛሬ ያደረስክኝ አንተ አይደለም ወይ? አንተ አይደለም ወይ? ተመስገን፣ ተመስገን፣ ተመስገን ኢየሱሴ፣ ዛሬ ያደረስክኝ አንተ አይደለም ወይ ኢየሱስ? አንተ አይደለም ወይ? ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ዛሬ ያደረስክኝ አንተ አይደለም ወይ ኢየሱሴ? አንተ አይደለም ወይ? ለዚህ ያደረስክኝ አንተ አይደለም ወይ? አንተ አይደለም ወይ? ለዚህ ያቆምከኝ አንተ አይደለም ወይ ኢየሱስ? አንተ አይደለም ወይ? ሲመሻም ሲነጋም ሁሌ ጊዜ የሚያስታውሰው ከልቤ የማይጠፋ ዘላለማዊ ፍቅር ነው። ዘላለማዊ ፍቅር ነው። ዘላለማዊ ፍቅር ነው። ሲመሻም ሲነጋ ሁሌ ጊዜ የሚያስታውሰው ከልቤ የማይጠፋ ዘላለማዊ ፍቅር ነው። ዘላለማዊ ፍቅር ነው። ዘላለማዊ እውነት ነው። ዘላለማዊ እውነት ነው። ዘላለማዊ ሕይወት ነው። እንዴት እረሳለሁ ያደረገልኝ? ግን ቃላት ያጥራል እንደ ብዘምር ቃላቶች ያጥሮኛል፣ ብናገር ቃላቶች ያጥሮኛል። ለፍቅሬ ምን ምላሽ ይገኛል? አሃ፣ ብዘምር ቃላቶች ያጥሮኛል፣ ብናገር ቃላቶች ያጥሮኛል። ለፍቅሬ ምን ምላሽ ይገኛል? ሲመሻም ሲነጋም ሁሌ ጊዜ የሚያስታውሰው ከልቤ የማይጠፋ ዘላለማዊ ፍቅር ነው።
ዘላለማዊ ፍቅር ነው። ዘላለማዊ ፍቅር ነው። ዘላለማዊ ሕይወት ነው። ዘላለማዊ ሕይወት ነው። ዘላለማዊ እውነት ነው። ዘላለማዊ ፍቅር ነው። ኢየሱስ ተመስገን እልኋለው። ኢየሱስ ተባረክ እልኋለው። ጌታ ስሙ ይባረክ። ሰላም ለእናንተ ይሁን። የቦካላ ዩቱብ ተከታታዮች እና ተመልካቾቼ፣ እኔም ጋር እግዚአብሔር ይመስገን ሰላም ነው። ባለንበት በሰላም እየጠበቀን በቸርነቱ ያኖረን አምላካችን ስም እየተመሰገነና እየተባረከ ይሁን። እግዚአብሔር አምላክ ያደረገልኝ ውለታ በእኛ ላይ ብዙ ነው። ተናግረን አወርተን ጽፈን አንችልም። ቀኑም አይበቃም፣ ሌሊቱም አይበቃም ማለት ነው። እግዚአብሔር አምላክ ትልቅ ነው። ስሙ እየተመሰገነና እየተባረከ ይሁን። እግዚአብሔርን ሁል ጊዜ በደረስንበት ቦታ፣ እግዚአብሔር አምላክ ባደረሰው ባቆመው ቦታ ሁሉም ብናመሰግን እንዴት እንባረከዋለን? ተመስገን ጌታው እያለን ብንኖር፣ ባለችዋት ተመስገን እያለች ትልቅ ነገርን ለመቀበል የሰጠህ አምላክን፣ ያኖረ አምላክን፣ ያከበረ አምላክን እያመሰገንን ብንኖር እንዴት እንባረከዋለን? እንዴት ባለጠጋዎች እንሆናለን? እንዴት በሰላም በአንድነት እንኖር ነበር። ግን ይሄ እንዳይሆን እግዚአብሔር አምላክ በሰጠ ነገር ላይ፣ አንቺ የደረስሽበት ቦታ ለመድረስ፣ አንተ የደረስክበት ቦታ ለመድረስ፣ እኛ የደረስንበት ቦታ ለመድረስ ቀንና ሌሊት የሚቸገር፣ ቀንና ሌሊት በቃ ያንን ቦታ ለመድረስ የሚጨነቀው፣ እንቅልፍ እያጣው በሀሳብ በተለያየ ነገር የሚጨነቁ ብዙ ሰዎች አለ ማለት ነው። ግን አንቺ ትላንት ተጨንቀሽ እዛ ቦታ ቢደርስ፣ እግዚአብሔር አምላክ ለእኔ ይህንን ቢያደርግልኝ፣ እኔ ሰርቼ እንድለወጥ የስራን በር እግዚአብሔር አምላክ የትኛም አገር ላይ ከፍቶ ቢሰጣ፣ ደከመኝ አልልም እሰራለሁ ብለን በእግዚአብሔር ፊት ቃል ገብተን የሆነ ድካም የሆነ ችግር ሲጋጠም እግዚአብሔር እኔን አያይም፣ እግዚአብሔር ያያል። ችግር ቢበዛም እግዚአብሔር ያያል። መከራ ቢበዛም እግዚአብሔር ያያል። ያንን ደግሞ ተቋቁመሽ ለማለፍ መጸለይና መጸለይ ነው። አንድ ቦታ ልቡን ሀሳቡን አንድ ቦታ ላይ አድርገን መጠበቅ ነው። እሱ ሁሉን የሚችል አምላክ ስለሆነ ማለት ነው። ሁሉ አድራጊ አምላክ ስለሆነ ማለት ነው። ሊሰጣ ስልጣን አለ፣ ሊከለክል ስልጣን አለ፣ ሊገል ስልጣን አለ፣ ሊያኖር ስልጣን አለ። ሁሉ ቁልፍ በእግዚአብሔር እጅ ነው ያለ ማለት ነው። Even ሌላ ነገር ይቅርብን፣ የኛ ነፍስ እስትንፋሽ፣ የኛ ማንነት በእግዚአብሔር እጅ ነው ያለ። እኛ ምንንም ይሄንን እናደርገዋለን እንችላለን የሚል ነገር አንዳች ነገር የለም። ሁሉ በሱ እጅ ነው ያለ፣ በሱ ቁጥጥር ውስጥ ነው ያለና። ስለዚህ ይሄንን አውቀን ከኔ የሆነ አንዳች ነገር የለም፣ የሆነ ሁሉ በእግዚአብሔር ዘንድ ነው። እግዚአብሔርን አመሰግናለሁ። በሐዘን እግዚአብሔርን አመሰግናለሁ፣ በደስታ እግዚአብሔርን አመሰግናለሁ፣ በችግር እግዚአብሔርን አመሰግናለሁ ብለን እግዚአብሔርን በማመስገን ብንኖር ትልቅ በረከትን በቤታችን ላይ እንቀበላለን። የበረከት ሰዎች እንሆናለን። ለራሳችን ተርፈን ለሌሎችን፣ ለቤተሰቦችን ተርፈን እንዲሁ ለሰፈር ለሰፈር ተርፈን ለአገር እንሆናለን ማለት ነው። እግዚአብሔርን ማመስገን መልካም ነው። በደረስሽበት ቦታ ላይ፣ በደረስክበት ቦታ ላይ እግዚአብሔርን አመስግን። ትልቅ ክብርን፣ ትልቅ ጸጋን፣ ትልቅ ሰላምን፣ ትልቅ በረከትን ትቀበላለህ ማለት ነው። ትቀበያለሽ ማለት ነው። እንቀበላለን ማለት ነው። ጌታ ለዘላለም አይጥልም። የተናገረ አምላክ፣ አባት ነኝ ያለው ቃል የገባው አምላክ አንቺን ምድረ ባዳ ላይ አይጥልም ማለት ነው። አንተን ምድረ ባዳ ላይ አይጥልም። እኛን ምድረ ባዳ ላይ አይጥልም። የማይጥል አምላክ ላይ ተስፋ አድርገን፣ የማይጥል የማይተው አምላክ ላይ ተስፋ አድርገን በመተማመን በእግዚአብሔር ላይ ተማምነን እግዚአብሔር አምላክ በምቹ ትከሻ ተሸክሞልን በሱ ላይ ተደግፈን በምቹ እጅ ላይ አቅፎልናል። ተደግፈን እፈይ ተመስገን እኔ እግዚአብሔርን ያገኘሁበት የእግዚአብሔር ልጅ የሆንኩበት ቀን ይባረክ ብለን እግዚአብሔር አምላክን በመፈለግና በማመስገን ጌታን በማመስገን እንኖር። ተመስገን ጌታ እንበል በየትኛውም ነገር ላይ ማለት ነው። ቪዲዮውን በዚህ አቋጫለሁ። በሌላ ቪዲዮ እስከ ስንገናኝ ባለባችሁ ልዑል እግዚአብሔር ይጠብቃችሁ። እግዚአብሔርን ጌታን አመስግኑ። ማመስገን መልካም ስለሆነ ማለት ነው። በደረሰነንበት በደርሽበት ባለሽበት እግዚአብሔርን ማመስገን መልካም ነው ማለት ነው። ጌታ ስሙ ይባረክ። ተመስገን ጌታ ሆይ እንበል። እግዚአብሔር አምላክ ሁል ጊዜ ለእኛ መከታችን ስለሆነ፣ መጠጊያችን ስለሆነ፣ ማረፊያችን ስለሆነ፣ እውነተኛ እረኛ ስለሆነ ማለት ነው። እሱን ማመስገን ይገባዋል። እና በሌላ ቪዲዮ እስከ ስንገናኝ ባለባችሁ ልዑል እግዚአብሔር ይጠብቃችሁ። ሀሳቡን፣ እቅዱን፣ አላማውን፣ መንገዱን ሁሉ በእግዚአብሔር ላይ ጣሉ። የልብን ማሸትን የልብህ የምትጨውጭዋት የምትጸልይ ጸልይ የምትለምን ልመና የሚሰማ አምላክ ከአንቺ ጋራ ነው። አምላክ ከአንተ ጋራ ነው። Bye bye ብያችኋለሁ። እያበረታችሁ ያላችሁትን አመሰግናችኋለሁ። መልካም ቀን።